ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መልአከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌልና ጸሎት አሳራጊ፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ለጥቂት ደቂቃዎች ነው የምንማማረው። እንደሚታወቀው በየሳምንቱ ረቡዕ ረቡዕ ጉባኤ ሐዲስ ኪዳን ነው። መርሃ ግብራችን የጥያቄና መልስ መርሃ ግብር ነው። ነገር ግን ሳምንትም እንደተናገርኩት የአየሩ ጠባይ ብዙዎች እንዳይገኙ ሊያደርጋቸው ስለሚችልና ምቹም ስላልሆነ የምንወስደውም አጭር ደቂቃ ስለሚሆን ሌላ ትምህርት ተምረን እንግዲህ ሳምንትና ከዛ በኋላ ያሉትን ቀናት ተመልክተን በሚቀጥሉት ቀናት የጥያቄና መልስ መርሃ ግብራችን ከቆመበት የሚቀጥል ይሆናል ማለት ነው። የሚመጡት ሰዎች ምናልባትም በብዛት ሱባኤ የያዙ ናቸው ብዬ ስለምገምት የጉባኤ ሐዲስ ኪዳን ተሳታፊ ላይሆኑም ስለሚችሉ ሁሉንም ለማካተት ወቅቱን የተመለከተ ስለ ጸሎት ጥቂት ነገሮችን ብቻ እንመለከታለን። በነገራችን ላይ ዝናቡ በአንድ በኩል ያው ውለታ እየዋለልን እንደሆነ ይሰማኛል። እኔ እንደምታውቁት በትርጓሜ ነው የምቆየው። ከዛ በኋላ ማስቀደሱም አለ፣ በየመሃሉም ጉባኤያትም አሉ። በጣም ድካም ላይ ነኝ እና ረጅም ሰዓት ለመናገር የሚያስችል አቅም የለኝም እውነት ለመናገር እና ከዛ አንጻር ዝናብ መሆኑ በአንድ በኩል ጥሩ ነው። ስለዚህ ጥቂት ደቂቃዎችን ወስደን ብቻ ነው የምንማማረው። እንደዚህ ስላችሁ ሰልችቻለሁ ምናምን ማለት አይደለም። ነገር ግን እንደ ሰው የሚሰማን ድካም አለና ከዛ አንጻር እንዲታይልን ነው። ጸሎትን በተመለከተ በጣም ጥቂት ነጥቦችን ለማሳየት ያህል ነው። ለምንድን ነው የሉቃስ ወንጌል ምዕራፍ 2 ከቁጥር 36 ጀምሮ እስከ ቁጥር 40 ድረስ ያለው የወንጌል ክፍል ነው ቅዳሴ ላይ የተነበበው ወንጌል። ይህንን ያዘጋጀሁት እኔ ነኝ። በአጋጣሚም ምክንያትም አድርጌ ያነሳሁትን እሱንም ልነግራችሁ ስለፈለግኩኝ ነው። እንደሚታወቀው ምንም እንኳን ቤተክርስቲያን ከጸሎት ሕይወት ተለይታ ባታውቅም በእነዚህ በ16ቱ ጊዜያት ደግሞ በ16ቱ ቀናት በጣም ብዙ ጸሎት የሚደረግበት፣ መስዋዕት የሚቀርብበት፣ ምስጋና የሚቀርብባቸው ወቅቶች ናቸውና አንዳንድ ጊዜ ደግሞ ጸሎት ጸልየን ምላሽ የማናገኝባቸው የሚመስለን ጊዜ አለ እና ለምንድን ነው የጸሎታችንን ምላሽ የማናገኘው ለምንድን ነው? ወይም ደግሞ ምክንያቶቹ ምንድን ናቸው የሚሉትን ከመጽሐፍ ቅዱስ አንጻር እነሱን ለማሳየት ነው። ሰው ለጸሎቱ ምላሽ የማያገኝባቸው ምክንያቶች እነዚህ ነው ማሳያችሁ። ሰው ለጸሎቱ ምላሽ የማያገኝባቸው ምክንያቶች፣ ይጸልያል ግን ምላሽ አያገኝም። ይለምናል፣ ይጠይቃል ግን መልስ አያገኝም። በምን ምክንያት ነው የሚሉትን ጥቂት ነጥቦች ለማሳየት ያህል። የመጀመሪያው ነጥብ ሰው ለጸሎቱ ምላሽ የማያገኝባቸው ምክንያት የእምነት መጉደል ወይም ደግሞ መጠራጠር ብለን የምንጠራው ማለት ነው። ይሄ እናገኝ እናጣ ብለን እግዚአብሔርን አምላክነቱን እየተጠራጠርን ወይም ደግሞ አምላክነቱን ብናምን እንኳን ላይሰጠኝ ይችላል ብለን የምንጠራጠር ከሆነ የጸሎታችንን ምላሽ እንዳናገኝ ከሚከለክለን ነገር አንዱ ይሄ ነው። በጣም ብዙ ጊዜ ልንጸልይ እንችላለን፣ ልንማለል እንችላለን፣ ልንለምን እንችላለን፣ ልንጠይቅ እንችላለን፣ ልናንኳኳ እንችላለን። እንደሚከፈትልን ካላመንን ግን በጣም ትልቁ ችግር አንድ ሰው ሲጸልይ መጀመሪያው ነው ከጸሎቱ ጋር ማቅረብ ያለበት እምነቱን ጭምር ነው። ጸሎቱን ያቀርባል። ከጸሎቱ ጋር ደግሞ መስዋዕት አድርጎ የሚያቀርበው ማመኑን ነው። አንድ መስዋዕት ነው ይሄ። በነገራችን ላይ መስዋዕት ተብሎ የሚጠራው የግድ በግ ማረድ፣ ፍየል ማረድ፣ የግድ ጧፍ መያዝ፣ ሻማ መያዝም አይደለም። እነዚህ አስፈላጊ አይደሉም እያልኩ ግን አይደለም። ነገር ግን መጀመሪያ ሰው መስዋዕት አድርጎ የሚያቀርበው ወደ እግዚአብሔር እምነቱን ነው። ማመኑን ከጸሎት ጋር አብሮ ያቃጥለዋል። ልክ ጧፍ ስናበራ፣ ጧፍ ስናቃጥል እሳቱ ጧፍን እያቃጠለው እየበላው እንደሚያሳየን ሁሉ ጸሎታችን በእሳት ተመስሎ ማመናችንን እያቃጠለ ነው በእግዚአብሔር ፊት የሚያቀርበው። ሽታ የሚሆነው እሱ ነው። ለምሳሌ ዕጣን ብቻውን አለ። አሁን ዕጣን ዝም ብሎ ተገዝቶ ዝም ብሎ የሚቀመጥ ጥቅም የለውም።
ዕጣኑ መቃጠል አለበት። ዕጣኑ መሽተት አለበት። ፍህም ውስጥ ገብቶ ሽታ ማምጣት አለበት። ዕጣኑ የሚያስፈልገው ለዛ ነው እንጂ አንድ ማዳበሪያ ዕጣን ገዝተህ ቤተክርስቲያን ውስጥ ብታከማቸው፣ በመጋዘን ብትሞላው ጥቅም የለውም። የዕጣኑ ጥቅም ጸሎተ ዕጣን ተደርጎበት፣ ጸሎተ ዕጣን ተደግሞበት፣ የሚያስፈልገው ስርዓት ተከናውኖ ተባርኮ በጽንሃ ተደርጎ እየሸተተ ሲቀርብ ነው። የዕጣን ጥቅሙ እሱ ነው። 500,000 ወይም 1 ሚሊዮን ጧፍ ገዝተህ እዚህ ግቢ ብታከማቸው ምንም ጥቅም የለውም። ጧፉ መቃጠል አለበት። ለሆነ ቤተክርስቲያን ለአገልግሎት መዋል አለበት። እንደዚህ ነው አገልግሎት የሚባለው እሱ ነው። አንድ ሰው ጸሎትን በእግዚአብሔር ፊት ሲያቀርብ እንደ ላምና እንደ በግ በእግዚአብሔር ፊት የሚያርደው ማመኑን ነው። እግዚአብሔር ያደርግልኛል፣ እግዚአብሔር አለ፣ እግዚአብሔር ተቀብሎልኛል፣ እግዚአብሔር የኔን ጸሎት ሰምቶኛል ብሎ ማመን አለ። ወዲያው ማለት ነው። ባይደረግለት ራሱ ባይፈጸምለት ይህንን ማመኑ መስዋዕት አድርጎ እንደ በግና እንደ ፍየል እንደ ላም አርዶ ማቅረብ አለበት። እና የመጀመሪያው የእምነት መጉደል ነው። በጣም ብዙዎቻችን ብዙ ጊዜ ገልጠዋለሁ። ብዙዎቻችን ቤተክርስቲያን መጥተን ጸሎት አድርገን ጭንቀታችንን አራግፈን መሄድ ሲገባን ጭንቀቱን ተሸክሞ የሚሄድ ሰው በጣም ብዙ ሰው ነው። ቤተክርስቲያን መጥቶ አርፎ መሄድ እንደሚገባው፣ እዚህ ያለውን ጭንቀቱን እዚሁ ረስቶት መሄድ እንደሚገባው የማያምን በጣም ብዙ፣ እንደተጨነቀ መጥቶ እየተጨነቀ የሚመለስ ሰው አለ። እያለቀሰ መጥቶ እያለቀሰ የሚመለስ ሰው አለ። ነፃ መሆን የማይችል። ይህም ቅዱስ ጴጥሮስ ነግሮናል። የሚያስጨንቃችሁን በእርሱ ላይ ጣሉት ብሎ ተናግሯል። የሚያስጨንቀንን የእግዚአብሔር ጫንቃ ላይ መጣልና እኛ ባዷችንን መመለስ ነው ያለብን። ከዛ በኋላ በዛ ጉዳይ ላይ ጸሎት ከማድረግ ውጪ መጨነቅን ማስወገድ ያስፈልጋል። ይሄ አንዱ እምነት ተብሎ የሚጠራው ነው። ይህንን ካላደረግን ግን ስለዚህ ጸሎታችን ተቀባይነት እንዳያገኝ ከሚያደርጉ ነገሮች አንዱ ይሄ ነው ማለት ነው። ጌታችን በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ እንዲህ የሚል ቃል ተናግሯል። ወኩሎ ዘሰአልክሙ በጸሎት እንዘ ትትአመኑ ትነስኡ። አምናችሁ በጸሎት የምትለምኑትን ሁሉ ይላል። ሁሉ ነው የሚለው። የሆነ የጎደለ ነገር የለውም። ይሄ ፍጹም ነው። ፍጹም ቃል ነው። ፍጹም ኪዳን ነው። አምላካዊ ኪዳን ነው። ብዙ ጊዜ የምናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚናገረውን ቃል በሙሉነቱ መቀበል ያስፈልጋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ይሄ ወንጌል ላይ ያለው ቃል ቃል ኪዳን ነው። ለኛ የተገባ መሐላ ነው፣ ውል ነው፣ ስምምነት ነው። ያ ማለት ምን ማለት ነው? ጌታችን እንደሚያደርገው ምንም ሳይጠራጠር የተናገረው በመለኮታዊ ቃሉ የገባልን ኪዳን ነው፣ ውል ነው። ይህን ማመን ያስፈልጋል። ስለዚህ የሚጠበቀው ምንድን ነው ማለት ነው? እኛ ይህንን ቃል በሙሉ ልብ መቀበልና ማከናወን ማድረግ ነው ማለት ነው። ስለዚህ ጌታ ሲናገር ወኩሎ ዘሰአልክሙ በጸሎት እንዘ ትትአመኑ፣ እያመናችሁ ወይም አምናችሁ በጸሎት የጠየቃችሁትን ሁሉ ይላል፣ ማንኛውም ነገር ይደረግላችኋል ነው የሚለው፣ ከኃጢአት በቀር ከመጥፎ ነገር በስተቀር። ክርስቲያን ይለምናል ተብሎ የሚጠበቀውም እንደዛ ስለሆነ ይህንን ደግሞ ምን መጠየቅ እንዳለብን በአባታችን ሆይ ጸሎት አስተምሮናል ጌታችን። አባታችን ሆይ በሰማያት የምትኖር ካልን በኋላ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እነዚህ የጸሎትን format የሚያሳይ፣ ቅጹን የሚያሳይ ነው። ቅደም ተከተሉን የሚያሳይ ነው። Form ኡ ይሄ ነው። በዚህ ልክ ነው ጸሎት የምናቀርበው። ክርስቲያን መጠየቅ ያለበት መጀመሪያ ምንድን ነው? መለመን ያለበት ምንድን ነው? መፈለግ ያለበት ምንድን ነው? መሻት ያለበት ምንድን ነው? የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አንድ ቃል ጌታ አስቀምጧል። መቅድመ ኅሡ መንግሥቶ ወጽድቆ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ወዝንቱሰ ኩሉ ይትዌሰከክሙ፣ ሌላው ግን ይጨመርላችኋል። ሌላው ተራ ነገር ነው እንደማለት። ከዚህኛው አንጻር ክርስቲያን መጀመሪያ መጠየቅ ያለበት እንዴት ጻድቅ ልሁን፣ እንዴት ያንተ ማደሪያ ልሁን፣ እንዴት ያንተ ሰው ልሁን፣ እንዴት እውነተኛ ልሁን፣ እንዴት ክርስቲያን ሆኜ ልኑር፣ አንተ እንደምትወደው እንዴት ልኑር፣ እንዴት ልገለጥ? ይሄ ነው ክርስቲያን መጠየቅ ያለበት እሱ ነው። በጣም ብዙዎቻችን ትልቁ ችግራችን አስቀድመን የምንጠይቀው እንጀራ ስለሆነ፣ አስቀድመን የምንጠይቀው የቤትና የመኪና ጉዳይ ስለሆነ፣ ቁሳቁስ ስለሆነ፣ ሌሎች ተራ ነገሮችን አስቀድመን ስለምንጠይቅ እግዚአብሔር ፊቱን ያዞራል። መጠየቅ ያለብን አሁን አባታችን ሆይ ጸሎት ላይ የዕለት እንጀራችንን ስጠን የሚለው መጨረሻ ላይ ነው የምታገኙት፣ መጀመሪያ ላይ አይደለም። ወደ መጨረሻ አካባቢ ነው የተቀመጠ። ይሄ ደግሞ የዕለት እንጀራችንን ስጠን የሚለው ስለ ዕለት እንጀራ ብቻ የተጻፈ አይደለም። ልክ ነው። በቁሙ የምንበላው የምንጠጣው ያስፈልገናል፣ መኖሪያ ያስፈልገናል፣ ለቁመተ ስጋ ያስፈልገናል። ግን የዕለት እንጀራ ስጠን ተብሎ ሲጸለይ አንደኛ ንስሐን ስጠን ማለት ነው። ሁለተኛ ስጋህን ደምህን ስጠን ማለት ነው። ሶስተኛ ቃለ እግዚአብሔርን ስጠን ማለት ነው። አራተኛ ደግሞ መንግስተ ሰማያትን ስጠን ማለት ነው።
እነዚህ አራት ነገሮችን የሚያሳይ ነው። ንስሐን ስጠን የዕለት እንጀራ ተብሎ ንስሐ ለምንድን ነው የሚጠራው ቢባል ክርስቲያን በየዕለቱ ስለ ኃጢአቱ መጸጸት ስላለበት ነው። በየቀኑ አይደለም፣ በየሰከንዱ በየደቂቃው ስለ ኃጢአቱ መጸጸት አለበት። ስለሰራው ኃጢአት፣ ስለሰራው በደል፣ ስለፈጸመው ስህተት መጸጸት አለበት። የዕለት እንጀራ ተብሎ ይጠራል። ሁለተኛ ደግሞ የዕለት እንጀራ ቅዱስ ስጋውና ክቡር ደሙ ተብሎ ይጠራል። አባቶቻችን በበረሃ ያሉ የበቁ አባቶቻችን ባህታውያን ቅዱስ ስጋውንና ክቡር ደሙን ምግብ አድርገውት ይኖራሉ። ንጹሐን ስለሆኑ፣ ከኃጢአት ንጹሐን ስለሆኑ፣ በዚህ ምክንያት ቅዱስ ስጋውና ክቡር ደሙ የዕለት እንጀራ ተብሎ ይጠራል። ግን ባህታውያን ብቻ አይደሉም። ምእመናን እኛ ራሳችን ደግሞ ሁልጊዜም ቅዱስ ስጋውን ክቡር ደሙን እያሰብን ስለምንኖር መቼ ነው የምቆርበው፣ መቼ ልቁረብ፣ መቼ ስጋውን ደሙን ልቀበል እያልን በየቀኑ ስለ ስጋውና ስለ ደሙ እያሰብን ስለምንኖር የዕለት እንጀራ ተብሎ ይጠራል። ከዛ ደግሞ ቃለ እግዚአብሔር፣ ትምህርት፣ ወንጌል፣ ጉባኤ የዕለት እንጀራ ተብሎ ይጠራል። ሰው በየቀኑ የእግዚአብሔርን ቃል መስማት አለበት። በየቀኑ ወንጌልን መስማት አለበት። የትም ቦታ ይሁን፣ ቢሮም ሆኖ ሊሆን ይችላል። ዛሬ እንደምታውቁት ቴክኖሎጂ በጣም ብዙ እድሎችን ፈጥሮልናል። በስልክ ሊሆን ይችላል፣ በኮምፒውተሮቻችን ሊሆን ይችላል፣ ቤተክርስቲያን ሄደን ሊሆን ይችላል፣ በተለያዩ መንገዶች ሊሆን ይችላል። የእግዚአብሔርን ቃል ሰው በየዕለቱ መስማት አለበት። ክርስቲያን የተባለ የዕለት እንጀራ ተብሎ ይጠራል። መንግስተ ሰማያት የዕለት እንጀራ ተብላ ትጠራለች። ያ ማለት የመላእክትን ምስጋና እያመሰገንን የምንኖርበት ነው። ይህ ማለት ምን ማለት ነው? የዕለት እንጀራ ተብሎ ሲጠራ ሰው በየቀኑ የመንግስተ ሰማያትን ነገር ማሰብ አለበት ማለት ልክ እንጀራ እያሰበ እንደሚኖረው፣ ዳቦ እየበላ ስለ ዳቦ እያሰበ እንደሚኖረው ክርስቲያን መንግስተ ሰማያትን ከእንጀራ ጉዳይ በላይ ጉዳዩ አድርጎ እያሰበው እንዲኖር ተፈቅዷል። እና የጸሎታችን ቅደም ተከተል ይህንን የሚያሳየን መጀመሪያ እናመሰግናለን፣ ከዛ በኋላ መንግስተ ሰማያትን እንጠይቃለን፣ ከዛ ምስጋና፣ የመላእክትን ምስጋና ገንዘብ እናደርግ እንጠይቃለን። ከዛ በኋላ ነው የዕለት እንጀራ ብለን የምንጠይቀው። በቁሙ የዕለት እንጀራ ምስጢራቱ ደግሞ እነዚህ አራቱን ነገሮች የሚያሳይ ነውና ስለዚህ ሰው ጸሎትን ማሰብ አለበት። ጸሎት ሲጸልይ ደግሞ ይሄ መጠራጠር የሚባለውን ነገር ማስወገድ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ሐዋርያው ቅዱስ ያዕቆብ በመልእክቱ ያዕቆብ ምዕራፍ 1 ቁጥር 6 ላይ ነገር ግን ይላል በምንም ሳይጠራጠር በእምነት ይለምን ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 6 ላይ ምንም ሳይጠራጠር በእምነት ይለምን። ወሳኙ ነገር ይሄ ነው። መሰረቱ ይሄ በቃ ጸሎት አድርጋችሁ መልስ እንዲመለስላችሁ ከፈለጋችሁ በእምነት ለምኑ። እንደሚደረግላችሁ ብቻ ሳይሆን እንደተደረገላችሁ አምናችሁ ማለት በዛ ቅጽበት እንደሆነላችሁ እንደተፈጸመላችሁ አምናችሁ መጸለይ አለባችሁ። በዚህ ሰሞን ጸሎትን እንጸልያለን አብዝተን የጸሎታችንን ውጤት እንጠብቃለን። በ14 ሱባኤ ይፈጸማል፣ 15 እና 16ም አሉ። በእነዚህ ቀናት በጠቅላላ የምንጸልየው ጸሎት መልስ እንዲሰጠን እንጠብቃለን። ለሀገራችን፣ ለራሳችን፣ ለወገኖቻችን፣ ለቤተሰቦቻችን፣ ለተለያዩ ለቤተክርስቲያናችን የምንጸልያቸው ጸሎቶች አሉ። እነዚህ መልስ ይዘው እንዲመጡልን ሳንጠራጠር በፍጹም ልብ ወደ እግዚአብሔር ማቅረብ እንዳለብን ማመን ነው። አንደኛው ይሄ ነው። ሁለተኛው ጸሎታችን መልስ እንዳያገኝ ከሚያደርገው አንዱ ነጥብ ደግሞ ትዕቢት ተብሎ ይጠራል። ትዕቢት ማለት ራስን ከፍ አድርጎ ማሰብ ነው። ሰዎችን መናቅ ማለት ነው። ወይም ደግሞ ሌሎችን ዝቅ አድርጎ ማሰብ ነው። አሁን አንዳንድ ሰው ምናልባት እየጸለየ ሌላው ሰው ሲተኛ በልቡ እንዲህ ብሎ ሊያስብ ይችላል። እኔ እኮ ጸልያለሁ፣ እሱ ግን ይኸው ተኝቶ ነው፣ 24 ሰዓት ነው የሚተኛው ሊል ይችላል። እኔ ሁሌ ጸልያለሁ፣ እኔ 24 ሰዓት ጸልያለሁ፣ እኔ 7 ሰዓት፣ እኔ ይሄን ያህል ሰዓት ጸልያለሁ፣ እገሌ ግን ሲጸልይ አይቼ አላውቅም ብሎ ራስን ከፍ አድርጎ ማሰብ። ይሄ በሉቃስ ወንጌል ምዕራፍ 18 ቁጥር 18 ጀምሮ የተጻፈ ነገር አለ። ሁልጊዜ የምንሰማው ፈሪሳዊውና ቀራጩ ወደ ቤተ መቅደስ ሂደው በአንድነት ሲጸልዩ ያኛው ወደ ሰማይ ቀና ብሎ በትዕቢትና በኩራት ይናገር ነበር። እኔ በሳምንት ሁለት ቀን እጾማለሁ፣ አስራት አወጣለሁ። ይሄ ሰውዬ ግን እንደዚህ ሰውዬ ያላደረከኝ አመሰግንሃለሁ፣ ቀራጭ ነው፣ ሙሰኛ ነው፣ ጉበኛ ነው ብሎ ተመክቷል ፈሪሳዊ። እና ጌታ እንዲህ ብሎ ነው የተናገረው፣ አማን እብለክሙ አተወ ዝክቱ እንዘ ይጼደቅ በዝክቱ ይላል። ይሄኛው ሰው እንዲህ አለ፣ ኢይክል ከመ አንቃዕዱ ወእርአይ ኑኆ ለሰማይ፣ አኮ ድልዎት ሊተ አንቃዕዱ ወእርአይ ኑኆ ለሰማይ። ወደ ሰማይ ቀና ብዬ የሰማዩን ርዝመት አንተ ያለህበትን ዙፋን በዓይኖቼ እመለከት ዘንድ አይገባኝም። ኃጢአቴ እጅግ ብዙ ነው እና ትጸየፈኛለህ፣ አምላኬ ይቅር በለኝ፣ አንተን ማየት አይገባኝም ብሎ አንገቱን ደፍቶ ልቡን ሰብሮ ይጸልያል። እና ይሄኛው ከዚህኛው ይልቅ ከፈሪሳዊው ይልቅ በሳምንት ሁለት ቀን እጾማለሁ፣ አስራትን አወጣለሁ፣ እመጸውታለሁ ብሎ ከተናገረው ይልቅ ይሄኛው ጻድቅ ሆኖ ገባ ይላል። እና ተመልከቱ፣ በፍጹም የማይታሰብ ነገር ነው። ይሄ ሰውዬ ራሱን ንጹሕ አድርጎ አስቧል። ራሱን ቅዱስ አድርጎ አስቧል። ይሄኛው ሰውዬ ራሱን ኃጢአተኛ አድርጎ አስቧል።
ጸድቆ የገባው ራሱን ኃጢአተኛ አድርጎ ያሰበው ነው። ያኛው ትዕቢተኛው ግን ኃጢአተኛ ሆኖ በኃጢአት ላይ ኃጢአት ጨምሮ ተመልሷል። እና አንዳንድ ጊዜ የምናስባቸው ነገሮች በጣም ብዙ ጊዜ እንደምገልጠው እኛ የማንጠብቃቸው ሰዎች ቀድመውን መንግስተ ሰማያት ሊገቡ ይችላሉ። ወንበዴዎቹ ቀድመውን መንግስተ ሰማያት ሊገቡ ይችላሉ። ሽፍቶቹ ቀድመውን ገነት ሊገቡ ይችላሉ። አመንዝሮች ናቸው ምንላቸው፣ ሌቦች ናቸው ምንላቸው፣ ውሸታሞች ናቸው ምንላቸው፣ ሰካራሞች ናቸው ምንላቸው፣ ሱሰኞች ናቸው ምንላቸው ቀድመውን መንግስተ ሰማያት ሊገቡ ይችላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር የነገረን ያስተማረን አንዱ ይሄ ነው። ቀራጮቹ ጋር አብሮ ይበላ ነበር፣ አብሮ ይጠጣ ነበር። ቀራጮቹ ከፈሪሳውያን ይልቅ ቀድመው፣ ቀራጮቹ ከሌዋውያኑ ቀድመው፣ ቀራጮቹ ከሊቃነ ካህናቱ ቀድመው፣ መስዋዕት ከሚያሳርጉት ቀድመው፣ በመቅደስ ከሚያመሰግኑት ቀድመው፣ ክርስቶስን ተከትለው ቀድመው መንግስተ ሰማያት ቀርበዋል። ይህንን ነው በወንጌል ያየነው፣ በአዲስ ኪዳን የተመለከትነው። በጣም ብዙ የተናቁ የሚባሉ ሰዎች ቀድመው ገነት መንግስተ ሰማያት ገብተዋል። እና የትኛው ቀድሞን ገነት መንግስተ ሰማያት እንደሚገባ አናውቅም። እንዳንመጻደቅ፣ በቤቱ ስለኖርን ብቻ ስለቆረብን ብቻ እንዳንመካ፣ እንዳንመጻደቅ፣ ብዙ ገዳማትን ብዙ አድባራትን ስለዞርን ብቻ እንዳንመጻደቅ፣ ነጠላ ለብሰን 24 ሰዓት በቤቱ ስለተገኘን ብቻ እንዳንመጻደቅ፣ ምናልባትም እንዳንጠፋ። ትዕቢት የሚባለው ይሄ ነው። ሰዎች በትዕቢት ጸሎታቸውን ሲያቀርቡ እግዚአብሔር የያዝከውን መዝገበ ጸሎት ብቻ አይደለም የሚመለከተው፣ ልብ ውስጥ ገብቶ አይምሮ ውስጥ ገብቶ አስተሳሰብህን ያየዋል፣ ይመዝነዋል፣ ይፈትሸዋል። የልብህን ጨለማ ወይም የልብህን ብርሃን ያመዛዝነውና ከልብህ ብርሃንነት የተነሳ ነው፣ የልብህን ቅንነት ተመልክቶ ነው መስዋዕትህን የሚቀበለው፣ ጸሎትህን የሚቀበለው፣ የምታቀርበውን ነገር። እና እግዚአብሔርን ማታለል አይቻልም። ራሳችንን ንጹህ ማድረግ ትዕቢት የሚባለው ራስን ከፍ ማድረግ። ሁለተኛው ጸሎታችን ምላሽ እንዳያገኝ የሚያደርገው ይሄ ነው። የመጀመሪያው እምነት መጉደል፣ ሁለተኛው ትዕቢት፣ ሶስተኛውን ተናግሬ አቆማለሁ። ውዳሴ ከንቱ መሻት ሶስተኛው። ይሄ ውዳሴ ከንቱ ተብሎ የሚጠራው ይሄ ተራ ምስጋና ማለት ነው። ከሰዎች የምንፈልገው ነገር አለ። በጣም ብዙ የዚህ ዘመን ከባድ ፈተና። ምናልባት አገልጋዩ ውዳሴ ከንቱ ይፈልጋል፣ ዘማሪ ውዳሴ ከንቱ ሊፈልግ ይችላል፣ ሰባኪ ውዳሴ ከንቱ፣ የሚቀድሰው ውዳሴ ከንቱ ሊፈልግ ይችላል። እናንተ ውዳሴ ከንቱ ልትፈልጉ ትችላል። እንደየአቅማችን የምንፈልጋቸው ውዳሴ ከንቶች አሉ። ሰዎች እንዲሰጡን እንዲያመሰግኑን የምንፈልጋቸው ነገሮች አሉ። የምናደርጋቸው ነገሮች ሰዎች አይተው እንዲያመሰግኑን የምንጠብቃቸው ነገሮች አሉ። እኔ በጣም ይሄ የሚያስፈራኝ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 6 ስትመለከቱ ሐዋርያት ፈሪሳውያንን ሲገልጣቸው መንገድ ላይ ቆመው አደባባይ ላይ ቆመው ይጸልያሉ ይላል። አሁን አደባባይ ላይ ቆመው መጸለያቸው አይደለም ችግሩ፣ ግን አደባባይ ላይ ቆመው የሚጸልዩት ዋናው ዓላማቸው ሰው እንዲያያቸው ነው። ሰው አይቶ እንዲያመሰግናቸው። አያችሁ ሊቀ ካህናት እገሌ ሲጸልይ፣ እገሌ ሲጸልይ እንዴት አያችሁት ወይ ተመለከታችሁት ወይ ብሎ እጅ ነስቷቸው ሰግዶላቸው ምስጋና ችሯቸው እንዲያልፍ ለዚህ ብለው ብቻ የሚያደርጉ ናቸው። ይሄ ብቻም አይደለም፣ ሲጾሙ ለውዳሴ ከንቱ ጭምር እንደሚያደርጉት ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ወይትመጸለዉ ይላል፣ ወይቆጽሩ ገጾሙ ይላል፣ ይጠወልጋሉ ይላል፣ ፊታቸውን ቁጥር ያደርጋሉ ይላል። የከሱ የጠቆሩ መስለው በጾሙ ምክንያት የከሱ የጠቆሩ መስለው ይታያሉ ይላል። እቤት ቁርጥ ይበላሉ፣ ውጭ ደግሞ ጥሬ ይበላሉ። እንደዚህ የሚያደርጉ ሰዎች አሉ። በውዳሴ ከንቱ የታጀቡ ሰዎች አሉ። ቤታቸው የሚሰሩት ሌላ ነው። የቤታቸው አሰራር ሌላ ነው። አኗኗራቸው ሌላ ነው። ህይወታቸው ሌላ ነው። ቤት የሚለብሱት ሌላ ነው። ምናልባት ለተከታዮቻቸው ደግሞ የሚያስመስሉት ሌላ ማስመሰል አለ። እንደዚህ አይነት ከሆነ በጣም ከባድ ነው። እግዚአብሔር ቤት መተን እንደ ጻድቅ ለመታየት እየሞከርን ከዚህ ገብተን ሰራተኞቻችንን የምናሰቃይ ከሆነ፣ የጥበቃ ሰራተኞቻችንን የምናሰቃይ ከሆነ፣ ፍሪጅ ቆልፈን ምግብ እንዳያገኙ አድርገን በረሃብ እየተሰቃዩ እንዲኖሩ የምናደርግ፣ ከፍ ዝቅ አድርገን በማንነታቸው የምንናገራቸው ከሆነ፣ ቡትቶ እንዲለብሱ ሁልጊዜ እንደተዋረዱ ባሪያ እንደሆኑ ሰራተኛ እንዲሆኑ አድርገን የምናኖራቸው ከሆነ እኛ ለውዳሴ ከንቱ ነው እየሰራን ያለነው። እዚህ ስንታይ ነፍስ አባቶቻችን ሲመጡ አባቶቻችን ሲያዩን ብቻ ለአባቶቻችን ዓይን ብቻ ብለን የምንመጻደቅ ከሆነ፣ ለጎረቤቶቻችን ሌላ፣ ለልጆቻችን ሌላ፣ ፊታችን መልካችን የተለያየ ከሆነ እኛ ለውዳሴ ከንቱ እየኖርን ነው። በጣም ከባድ ፈተና ነው። ከባድ ጾር ነው። ሀገሪቱ አሁን ያለችበት ደረጃ እንዲደርስ ያደረገው አብዛኛው ይሄ ውዳሴ ከንቱ በዚህ በመንፈሳዊ ሕይወት ብቻ አይደለም፣ በስጋዊውም ጭምር ነው። አብዛኞቹ ባለስልጣናት፣ አብዛኞቹ መሪዎች ውዳሴ ከንቱ ነው የሚፈልጉት። አሳምረኸዋል፣ ንግግርህ ያምራል፣ አለባበስህ ያምራል፣ መልክህ ያምራል፣ ክቡር እገሌ፣ ቅዱስ እገሌ፣ ንጹሕ እገሌ እየተባሉ በዚህ ነው ቤተክርስቲያኗ የከሰረችው፣ አገሪቱ የከሰረችው፣ አገሪቱ የተፈታችው በዚህ ምክንያት ነው። የማይገባቸው ሰዎች ስልጣን ላይ ይቀመጣሉ። የማይገባቸው ሰዎች ወንበር ላይ ሲቀመጡ ሰራተኞቻቸው የሌለውን አቧራ እያራገፉ፣ በማይሳቀው እየሳቁ፣ የሌለ አክብሮት እየሰጡ፣ ሰማይ እያደረሱ የማይሆን ስራ እንዲሰሩ የሚያደርጓቸው ታች ያሉ ሰዎች ናቸው። ሰዎች በውዳሴ ከንቱ ሲሰክሩ ያ ውዳሴ ከንቱ ካልተሰጣቸው ምግብ ያልበሉ ያህል ሊያቅበጠብጣቸው ሁሉ ይችላል። ከባድ ጾር ነው። እንዲያውም በጣም እየበዛ ሲሄድ ወደ በሽታነት ይቀየራል፣ ወደ ሱስነት ይቀየራል። ሱስ የሚባለው ሲጋራ ማጨስ ብቻ አይደለም። ሱስ የሚባለው መጠጥ መጠጣት ብቻ፣ ጫት መቃም ብቻ አይደለም። ሱስ የሚባለው የውዳሴ ከንቱ ሱስ አለው፣ የምስጋና ሱስ አለው። በጣም ብዙ እህቶቻችን እኮ በውዳሴ ከንቱ ይጠለፋሉ። በፀጉራቸው ማማር፣ በሚቀቡት ሜካፕ፣ በሚሰሩት ብዙ አይነት፣ በሚለብሱት ልብስ እኮ በውበታቸው በመልካቸው ምስጋና ሲጎርፍላቸው እውነት መስሏቸው እኮ የሚስቱ፣ ገላቸውን የሚያረክሱ ብዙዎች ናቸው። ይሄን ካልሰሙ የሚታመሙ፣ ደብሯቸው የሚውሉ እኮ በጣም ብዙ እህቶች እኮ አሉ እኮ። ወደ ስራ ቦታቸው ሲሄዱ ለብሰው በሚለብሱት ልብስ ምስጋና ካላገኙ፣ አድናቆት ካላገኙ፣ ምንድን ነው ዓለም ላይ የምናያቸው ነገሮች? በጣም የበዙ ጌጦች እኮ ከዚህ የመጡ ናቸው። ይሄ መሽቀዳደም፣ የክብር ስፍራን ለመያዝ፣ የክብር ቦታ ለመያዝ፣ የመታወቅ ቦታ ለመያዝ፣ የቅድሚያ ቦታ ለመያዝ ለስልጣን የሚፎካከረው በሙሉ በሌላ ፊቱ ሲተረጎም ውዳሴ ከንቱ። ውዳሴ ከንቱ ማለት የከሰረ ምስጋና ማለት ነው። ወይም የሚያከስር ምስጋና፣ ባዶ የሚያስቀር፣ ከንቱ የሚያደርግ ምስጋና ማለት ነው። ይሄ በጸሎታችን ከገባ ዋጋ የለንም። ይሄ በክርስትናችን ከገባ ዋጋ የለንም። በመንፈሳዊነታችን ከገባ ዋጋ የለንም። ጌታ እንዲህ ይላል፣ አማን እብለክሙ ሀጉሉ ዕሴቶሙ፣ እውነት እላችኋለሁ ዋጋቸውን አጡ ይላል። ዋጋችንን እንዳናጣ አምላካችን እግዚአብሔር ይርዳን። ለምን መሰላችሁ እንደዚህ የሚለው? ዋጋቸውን አጡ የሚለው ሰዎች የሚሰሩት ነገር ለሰው ከሆነ እግዚአብሔር ዋጋ መክፈል ያቆማል። ለምን ብላችሁ ብትጠይቁት እግዚአብሔርን፣ ለምንድን ነው የጸሎቴን ዋጋ ያልሰጠኸኝ ብላችሁ ብትጠይቁት፣ ለእኔ እኮ አይደለም የጸለይከው፣ እንግዲህ ለማን ነው? አጠገብህ ያለው ሰው እንዲያይህ ብለህ ነው የጸለይከው፣ እሱ ይስጥህ ብሎ እግዚአብሔር ዝም ይላል። ጎረቤትህ እንድታይህ፣ ነፍስ አባትህ አይተው እንዲያደንቁ ብለህ ነው ያደረግከው። ስለዚህ እነሱ ይስጡ፣ እኔ አልከፍልም። ጸሎትህ ወደ እኔ አልደረሰም፣ አላየሁትም፣ አልሰማሁትም፣ ወደ እኔ አልመጣም፣ ጭራሹ እዛው ቀርቷል። እንዲህ ከመባል እግዚአብሔር ይሰውረን። በጣም ብዙዎች በውዳሴ ከንቱ ተጠልፈው በጣም ብዙዎች ወድቀዋል። ብዙ አባቶች በገዳም ከበቁ በኋላም በውዳሴ ከንቱ በትዕቢት ነው የሚወድቁት። እነዚህ ሶስት ነገሮች ምናልባት ከሰዓቱ አንጻር አራተኛውን ልጨምር። አንደኛ የእምነት መጉደል ወይም መጠራጠር፣ ሁለተኛ ትዕቢት፣ ሶስተኛ ውዳሴ ከንቱ፣ ጸሎታችን ምላሽ እንዳያገኝ ከሚያደርጉ ነገሮች። አራተኛ የበደሉትን ይቅርታ አለመጠየቅ ወይም ለበደሉን ይቅርታ አለማድረግ። ባጭሩ የይቅርታ ሰው አለመሆን አራተኛ። በጣም ወሳኝ ነጥብ ነው ይሄ። ብዙ ጊዜ በእርግጥ የሚነገረው የማቴዎስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ እንደተጻፈው እኔ በጣም የሚያስፈራኝ የሚያስደነግጠኝ ቃል ነው ይሄ ቃል። መስዋዕት ወይም መባ ይዘህ ወደ ቤተ መቅደስ ስትሄድ አንድ ነገር ትዝ ቢልህ ይላል። ከቤተ መቅደሱ በር ደርሰህ አንድ ነገር ትዝ ቢልህ ለእመቦ ተዘከርከ ዘተሃየሰከ እኁከ፣ ወንድምህ የተጣላህን ብታስታውስና ትዝ ቢልህ መባህን በሩ ላይ አስቀምጠህ ተመልሰህ ሂደህ ወንድምህን ይቅርታ ጠይቀህ እንደገና ተመልሰህ መባውን አቅርብ ይላል። በቅደም ተከተል የተቀመጠው ይሄ ነው። እግዚአብሔር መስዋዕት አይቀበልም። በጣም በከፍተኛው መጠኑ ሲገለጥ እንደሱ ነው። ቂም ይዘን በቀል ይዘን ይቅርታ ሳናደርግ ይቅርታ ሰው እግራችን ላይ ወድቆ ይቅርታ አድርግልኝ ይቅርታ አድርግልኝ ብሎ ለምኖ ተንሰቅስቆ አልቅሶ ኃጢአቱን አምኖ በደሉን አምኖ ይቅርታ ጠይቆን ረግጠን ወደ ቤተ መቅደስ ብንመጣ በፍጹም ነው የምላችሁ እግዚአብሔር ይቅርታ አያደርግም። አባታችን ላይ የምንጸልየው ጸሎት ይሄ ነው። እኛም የበደሉን ይቅር እንደምንል፣ እንዲያው በጣም የሚገርመኝ እኔ ግዕዙ እኛ የበደሉንን ይቅር እንደምንል አንተም ይቅር በለን ሐሳቡ ይህን ነው የሚለው። ምን ማለት ነው? በሌላ አባባል እኛ የበደሉንን ይቅር እንደምንል ማለት እኛ ይቅር ብለን መተናል። ስለዚህ አንተም ምን በለን ምን በለን በቃ ይሄ ነው። ምክንያቱም ይቅር ብለን መተናል። ሐሳቡ ይሄ ነው። የአቡነ ዘበሰማያት ይዘቱ ይሄ ነው። ይህንን የሚያሳይ ነው። አሁን እኛ የምንለው ብዙ ጊዜ አስተካክለን እኛም የበደሉን ይቅር እንል ዘንድ አንተ ምን በለው ይቅር በለን፣ ይቅር በለንና ከዛ እኛ ይቅር እንላለን የሚል ሐሳብ ፈጽሞ የተሳሳተ ነው። ሐሳቡ እንደሱ አይደለም። እኛ የበደሉንን ይቅር ብለን መተናል፣ ይቅርታ አድርገን መተናል። ለበደልናቸው ደግሞ ይቅርታ ጠይቀን መተናል፣ ይቅርታን ተቀብለን መተናል። ስለዚህ አንተም ይቅር በለን የሚል ሐሳብ ያለበት ነው። ይቅርታ ሳናደርግ ይቅርታ ሳንጠይቅ መተን እግዚአብሔር ግን ይቅርታ ብንጠይቅ በፍጹም የማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ የተጻፈው ይሄ ነው። የሰማያዊ አባታችሁ የበደላችሁትን ይቅር ካላላችሁ ይቅር አይላችሁም ተብሎ ነው የተጻፈው። እግዚአብሔር ከእንዲህ አይነት ነገር ሁላችንንም ይሰውረን። ቅደም ተከተሉን ማወቅ ያስፈልጋል። እና ጸሎታችን ምላሽ እንዳያገኙ የሚያደርጉት እነዚህ ናቸው። በጣም በብዙ ቂም ውስጥ ነው ያለው፣ በብዙ በቀል ውስጥ ነው ያለነው። በእያንዳንዳችን ልቡና ውስጥ፣ በእያንዳንዳችን አይምሮ ውስጥ፣ በእያንዳንዳችን ሐሳብ ውስጥ ቂም አለ፣ በቀል አለ፣ ሞት አለ፣ መርዝ አለ። የመለያየት፣ የመገዳደል፣ የመናናቅ፣ ሌላውን ዝቅ አድርጎ የማሰብ፣ የመከፋፈል እንዲህ አይነት ነገሮች አሉ። እነዚህን ነቅለን ካልጣልናቸው ካላወጣናቸው እግዚአብሔር ጸሎታችንን አይሰማም። እንደዚህ ስላችሁ ደግሞ ተስፋ እንዳትቆርጡ። ሊቃውንቱ ምን ይላሉ መሰላችሁ? እንዲህ አይነት ነገሮች ካሉ እግዚአብሔር ጸሎታችንን አይሰማም ከተባለ ሰው ባይጸልይ ይሻላል ማለት ነውን ብለው ይጠይቃሉ። አይ ቢጸልይ ይሻላል ይሉና አንድ ምሳሌ ይሰጣሉ። ገበሬ እህል ይዘራል። እህሉን ከዘራ በኋላ ከእህሉ ጋር አረም ይበቅላል። ምንም እንኳን እህሉን አረሙ ታግሎት በደንብ እንዳያፈራ ቢያደርገው እንኳን ጥቂት ጥቂት ለዘር አይጠፋውምና ልክ እንደዛው ገበሬውም ተስፋ ሳይቆርጥ ዘሩን እንደሚዘራ አረምና እሾህ ቢይዘውም ለዘር የሚያክል ትንሽ እንደሚተርፍለት ሁሉ ምእመናንም ምንም ሳይጸልዩ ከሚቀሩ ቢጸልዩ ይሻላል። ያ ጸሎታቸውም ደግሞ ይህንን እንዲያስወግዱ ይረዳቸዋልና መጸለይ ይሻላል ብለው ሊቃውንቱ ያስቀምጣሉ። ጭራሽ እንዳትጸልዩ ማለት አይደለም። ነገር ግን ጸሎታችን አቅም ኖሮት ጉልበት ኖሮት በእግዚአብሔር ፊት ደርሶ መንበረ ጸባዖትን አንኳኩቶ ለሀገራችን፣ ለቤተ ክርስቲያን፣ ለእያንዳንዳችን፣ ለራሳችን፣ ለግላችን ምላሽ ይዞ እንዲመጣ እነዚህን አራት ነገሮችን ማስወገድ ይኖርብናል። አንደኛ ጥርጣሬን ማስወገድ አለብን፣ የእምነት መጉደልን ማለት ነው። ሁለተኛ ትዕቢትን ማስወገድ፣ ሶስተኛ ውዳሴ ከንቱን ማስወገድ፣ አራተኛ ደግሞ ለበደሉን ይቅርታ ማድረግ፣ የበደሉን ደግሞ ይቅርታ መጠየቅ የሚለውን እነዚህን ማጎልበት ይኖርብናል ማለት ነው። አምላካችን እግዚአብሔር ጸሎታችንን እንዲሰማን የሱ ቅዱስ ፈቃድ ይሆንልን። የሳምንት ሰዎች ይበለን። ሳምንት እንዳየሩ ጠባይ አይተን ሰኞ 16፣ ማክሰኞ 17፣ ሮብ 18 ነው የሚሆነው። የጥያቄዎቻችሁ መልሶች መርሃ ግብራችንን እንቀጥላለን ማለት ነው።